ሰላም ጤና ይስጥልን። የተወደዳችሁ የ YouTube channel ተከታታዮቻችን፣ እንደምን ቆያችሁ? ዕለታዊ መረጃዎችን እናደርሳችኋለን። አብራችሁን ቆዩ። የምስራቅ አፍሪካ ተጠባባቂ ኃይል የመከላከያ ሚኒስቴሮች ምክር ቤት 33ኛውን መደበኛ ጉባኤ በሩዋንዳ ኪጋሊ አካሄደ። 33ኛው የምስራቅ አፍሪካ ተጠባባቂ ኃይል የሚኒስቴሮች ምክር ቤት በሩዋንዳ ኪጋሊ የቀጠናውን ሰላምና ደህንነት ለማስፈን የ2 አስርተ ዓመታት ቁርጠኝነት በሚል መሪ ቃል ተካሂዷል። የምስራቅ አፍሪካ ተጠባባቂ ኃይል በቀጠናው መረጋጋትንና ደህንነትን ለማሻሻል ያለውን ቁርጠኝነት አጉልቶ ማሳየቱም ተመላክቷል። በውይይቱም የኢፌድሪ መከላከያ ሚኒስትር ኢንጂነር አይሻ መሐመድና ልዑካን ቡድኑ ተሳትፏል። በዝግጅቱ የምስራቅ አፍሪካ ተጠባባቂ ኃይል የመከላከያና ደህንነት ሚኒስቴሮች ምክር ቤት በምስራቅ አፍሪካ ሰላምና ደህንነት ላይ ወሳኝ በሆኑ ጉዳዮች ላይ እንዲሁም በ2025 የተጠባባቂ ኃይሉ እንቅስቃሴ እቅድ ላይም ያተኮረ ውይይት ተካሂዷል። የሩዋንዳ መከላከያ ሚኒስቴር ማርዚሙንዳ ጁቬናል ተጠባባቂ ኃይሉ በቀጠናው መረጋጋትንና ሰላምን በማረጋገጥ ረገድ የሚያደርገውን ጥረት አጽንኦት ሰጥተው፣ በቀጣይነት ያለውን ትብብር አስፈላጊነትና የጸጥታ ችግሮችን ለመፍታት የጋራ ኃላፊነት ሊኖር እንደሚገባም ተናግረዋል። አባል ሀገራቱ የተለያዩ ሪፖርቶችን ያቀረቡ ሲሆን፣ ለምስራቅ አፍሪካ ተጠባባቂ ኃይል ዘላቂ ሊሆን የሚችል የገንዘብ ድጋፍ እንደሚያስፈልግ ጠቁመው፣ ፖሊሲዎችን ከተሻሻለው የጸጥታ ሁኔታ ጋር ማጣጣም እንደሚገባም ተገልጿል። በምስራቅ አፍሪካ ያሉትን ውስብስብ የሰላምና የጸጥታ ችግሮችን ለመፍታት የምስራቅ አፍሪካ ተጠባባቂ ኃይል እንደየትብብር ዘዴ ሚና በውይይቱ ወቅት ጎልቶ ታይቷል። ለአቅም ግንባታ ከቀጠናውና ዓለም አቀፍ አካላት ጋር ያለውን ትብብር ማጠናከርም ትልቅ ትኩረት የሚሰጠው ነጥብ መሆኑም አጽንኦት ተሰጥቶበታል። በሚኒስቴሮች ስብሰባ ማጠቃለያ ላይ ሩዋንዳ የምስራቅ አፍሪካ ተጠባባቂ ኃይል ሊቀመንበርነቱን ለመጪው ሊቀመንበር በይፋ አስረክባለች። ውይይቱ እንደ ምስራቅ አፍሪካ ቀጠና መረጋጋትና የጸጥታ ችግሮችን ለመቅረፍ እንዲሁም ዘላቂ ሰላምና ደህንነትን ለማስፈን በአባል ሀገራቱ መካከል ያለውን ትብብር ለማጎልበት ያለውን ቁርጠኝነትም ማረጋገጡ ተጠቁሟል። ኢትዮጵያዊነት በደም ስራችን የተዋሃደ፣ አንዳችን ያለ አንዳችን መኖር እንዳንችል ተደርጎ የተገመደ ነው ሲሉ አቶ ዛዲግ አብርሃ የአፍሪካ አመራር ልህቀት አካዳሚ ፕሬዝዳንት ገለጹ። የአፍሪካ አመራር ልህቀት አካዳሚ ፕሬዝዳንት አቶ ዛዲግ አብርሃ በመከላከያ ዋር ኮሌጅ ተገኝተው በተለዋዋጭ ዓለም ስትራቴጂካዊ አመራር የወደፊት እጣ ፈንታ ዙሪያ ለሶስተኛ ባች መደበኛ ተማሪዎችና ለአራተኛ ዙር አጭር ኮርስ ተማሪዎች የማጠቃለያ ትምህርት ሰጥተዋል። አቶ ዛዲግ አብርሃ በርካታ የሪፎርም አይነቶች እንዳሉ ተደራሽ ለማድረግ ሁሉን አቀፍ ሪፎርም መዋቅራዊ፣ ተቋማዊ ፖሊሲና ስትራቴጂ ስነ ባህራዊ አፈጻጸምን ያካተተ መሆን እንዳለበትም አስገንዝበዋል። አመራር ከተመሪው በልጦና ተረድቶ መገኘት አለበት። ምክንያቱም የዓለም የአመራር ጥበብ በእውቀትና በቴክኖሎጂ እየተቀየረ ያለበት ሁኔታ ስላለ ቀጣይነት ያለው ማህበራዊ ኃላፊነት መወጣት በሚያስችል መልኩ መቃኘት አለበትም ነው ያሉት። ቀጣይ የስትራቴጂክ አመራር የሚሰጥ መሪ በቀላሉ ተገማች ያልሆነ፣ በእውቀት በቴክኖሎጂ የተቀናጀና የተደገፈ መሆን ይጠበቅበታልም ብለዋል። አያይዘውም የሰው ልጅ በብሔርና በመንደር ሳይታጠር ክብሩን የሰው ዘር በማስቀደም፣ ዘመናዊነትን በመላበስ፣ ካለፈው አዎንታዊ ታሪክ ትምህርት በመውሰድ፣ የነበረው አሉታዊ ታሪክን በመርሳት ለትውልድ የሚጠቅም ተቋማዊ አሰራርን በመዘርጋት አገር ማስቀጠል ይጠበቅበታልም ሲሉ አብራርተዋል። አቶ ዛዲግ ውትድርና ሳይንስ ነው ይላሉ። ስለዚህ በተለያየ አቅጣጫ ማሰብና ማገናዘብ የሚችል መሪ ያለንበትን ውስብስብ ዓለም የተረዳና የተለያየ እውቀትና የቴክኖሎጂ ውጤቶችን የሚያለማ፣ የሚጠቀም እንዲሁም የሚታጠቅ መሆን ይኖርበታልም ብለዋል። ኢትዮጵያዊነት በደም ስራችን የተዋሃደ፣ የተሳሰረ አንዳችን ያለ አንዳችን መኖር እንዳንችል ተደርገን የተጋመድን ሕዝቦች ስለሆንን የአንዱ ጥፋት ለሁሉም አደጋ በመሆኑ በመተባበርና በመደጋገፍ መኖር ይጠበቅብናል ሲሉም ገልጸዋል። አንድ ስትራቴጂክ መሪ ብቻውን ተቋም ሊገነባ አይችልም። ነገር ግን የመሪውና የተመሪው እውቀትና ክህሎት ተደምሮ በመደጋገፍና በመተባበር ወደ ተሻለ ደረጃ መድረስ ይቻላልም ብለዋል። አሁን ያለንበት ጊዜ አንድ ጊዜ ተምረን ተመርቀን የምንቀመጥበት ሳይሆን የህይወት ዘመን መማርና እውቀትን በየጊዜው ማሻሻል፣ የነበረንን የአሰራር ስርዓት ማዘመን፣ ሁልጊዜም የተሻሻሉ የአሰራር ስርዓቶችና ስትራቴጂ ፖሊሲዎችን ማዘጋጀትና መተግበር እንደሚያስፈልግም አብራርተዋል። የመከላከያ ዋር ኮሌጅ አዛዥ ብርጋዴር ጀነራል ቡልቲ ታደሰ ስትራቴጂክ መሪ ተለዋዋጭና ተጣጣፊ የስትራቴጂካዊ አመራር በመስጠት መጨረሻው ካለንበት የዲጂታል ዓለም ጋር የሚሄድ የተቀናጀ ዘመቻ በማድረግ በእውቀትና በክህሎት የተለያየ ሙያ ያለው መሪና ተመሪ መፍጠር ስለሚያስፈልግ እውቀቶች ተደምረው ተቋምን መገንባት እንደሚቻል ገልጸዋል። ሰራዊቱ ከማንኛውም የፖለቲካ ወገንተኝነት የጸዳና ለሀገሩ ዘብ የሚቆም ተቋም እየገነባና መደላደል በመፍጠር ላይም አመራሩ ከፍተኛ ሚና እንዳለውም አስገንዝበዋል። በደቡብ ሱዳን የኢትዮጵያ ሰላም አስከባሪ ሻለቃ በጥሩ የዝግጁነት ደረጃ ላይ እንደሚገኝ ተገለጸ። የ19ኛ ሞተራይዝድ የኢትዮጵያ ሰላም አስከባሪ ሻለቃ በግዳጅ ቀጠናው በሚከሰት ማንኛውም የጸጥታ መደፍረስ ተፈናቃዮችን፣ የተባበሩት መንግስታት ሰራተኞችንና ንብረት የመጠበቅ የመከላከል ተልዕኮውን በላቀ ብቃት ለመፈጸም በከፍተኛ ዝግጁነት ደረጃ ላይ እንደሚገኝ የሻለቃው አዛዥ ኮሎኔል አለሙ ክንክና ገልጸዋል። የ19ኛ ሞተራይዝድ የኢትዮጵያ ሰላም አስከባሪ ሻለቃ አዛዥ በአሁኑ ወቅት በአካባቢው የሚስተዋለውን የጸጥታ ሁኔታ አስመልክተው እንደተናገሩት በታምቡራ የሚገኘው የኢትዮጵያ ሰላም አስከባሪ የሰራዊት ዝግጁነት ወደ ከፍተኛ ደረጃ ማሸጋገር ተችሏልም ብለዋል። ሻለቃው በተሰማራበት የግዳጅ ቀጠና ሀገራዊና ዓለም አቀፋዊ የሰላም ማስከበር ተመራጭነታችንን ለማስቀጠል በታምቡራ የሚገኘውን ህብረተሰብ በመጠበቅ ምንም አይነት የህይወትና የንብረት ኪሳራ እንዳይደርስ ከፍተኛ ትኩረት ተሰጥቶ እየተሰራ መሆኑንም አብራርተዋል። የሰራዊታችን የዝግጁነት አቅም በምን አይነት ደረጃ እንደሚገኝ በማረጋገጥና የሀገራችን የውጭ ጉዳይ ፖሊሲ ለማሳካት ሰራዊታችን ቀን ከሌሊት ግዳጁን በንቃት እየተወጣና የሀገሩን ስምና ዝና ጠብቆ የተሰጠውን ተልዕኮ በድል እየተወጣ እንደሚገኝም ተጠቁሟል። የሻለቃው የግዳጅ ቀጠና ውስብስብና ፈታኝ መሆኑን የጠቆሙት ኮሎኔል አለሙ ክንክና የኢትዮጵያን ስምና ዝና እንዲሁም በሰላም ማስከበር ተልዕኮ ያላትን አኩሪ ታሪክ በመጠበቅ በማንኛውም ግዳጅ የላቀ ውጤት ማስመዝገብ እንድንችል ጠንክረን እየሰራን እንገኛለንም ብለዋል። የተወደዳችሁና የተከበራችሁ የኢፌዴሪ መከላከያ ሰራዊት የዩቱብ ቻናል ተከታታዮቻችን ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። በያላችሁበት ሰናይ ጊዜን ተመኘን።